ምን አሸኙም እንዴ?
አይ ብቻዬን መሄድ ፈልጌ ነው።
ለታሪክ አዲስ ሆስፒታል ገብታለች። ሁላችንም እዛው ነን።
ገንዘብ አይደለም የፈለግሽው?
እኮ ስጠኛ።
ገንዘብ ሳይሆን መሸሸጊያ ስፍራ ነው የሚያስፈልግሽ።
ወሬ ለቃቃሚው ሳይቀር ሽፍታ ገዝታ ልታስገድለኝ እንደምትዋትት ነገረኝ።
ምኑ ነው ቁርጥ?
ከተማ መምጣቴ።
አዲስ አበባ።
አጥሌ። አጥሌ።
እሺ ሚሻዬ፣ ለምን አልነገረኝም?
ምክንያቱን የሚያውቀው እሱ ነው። ግን ክፋት ነው ብዬ አላስብም።
ክፋትማ አያውቅም።
ስለ leprosy ከበቂ በላይ እውቀት ካለው ደግሞ ስሜቱ ላይታወቀው ይችላል። ምንም ነው ብሎ ላያስብ እኮ ይችላል። በዛ ላይ ደግሞ የበሽታው ተጠቂ ደግሞ አባትየው እንጂ እሱ አይደለም።
አሁን ታዲያ እሱ የዚህ በሽታ ተጠቂ አይደለም ማለት ነው?
ነገርኩሽ እኮ ትርስ፣ የስጋ ደዌ በሽታ በዘር የሚተላለፍ አይደለም። በባክቴሪያ አማካኝነት ነው የሚተላለፈው። ይህ ባክቴሪያም የሚተላለፈው ከአፍና ከአፍንጫ በሚወጡ ብናኝ ንጥረ ነገሮች droplets አማካኝነት ነው። በሽታውን የሚያመጣ ባክቴሪያ የመራባት አቅሙ በጣም አነስተኛ ስለሆነ ከሰው ወደ ሰው የመተላለፍ አቅሙም ያን ያህል ዝቅተኛ ነው። ትርሴ፣ በሽታ ቆዳና ነርቭን ነው የሚያጠቃው። ነገር ግን በቀላሉ በመድኃኒት የሚድን ነው። ለምሳሌ መድኃኒቱን በአግባቡ ለወሰደ ሰው ከ2 ሳምንት በኋላ የማስተላለፍ አቅሙ 0 ይደርሳል። ለምሳሌ አሁን ባልና ሚስት አንድ አልጋ ላይ እየተኙ እንኳን ላይተላለፍባቸው ይችላል። ስለዚህ አንቺ ምንም የሚያሰጋሽ ነገር የለም። Okay።
እና የቴዲ አባት እንደዚህ ቀላል ሆኖ ነው በጊዜ ያልደረሱበት?
ብዙ ሰዎች እኮ ባለማወቅ ነው እጅና እግራቸው እስኪቆረጥ ድረስ የሚደርሱት እንጂ ምልክቶቹን በቀላሉ ማወቅ የሚቻል ጉዳይ ነው። እነሱን ካወቁ ደግሞ ሕክምናውን ማድረግ ይችላሉ።
ታዲያ በሽታውን ቀድሞ ማወቅ ከባድ ነገር ነው እንዴ?
ይኸውልሽ፣ ምልክቶቹ በቀላሉ identify መደረግ ይችላሉ። ለምሳሌ ቆዳ ላይ ነጫጭ የሆኑ ነገሮች መውጣት፣ እነዚህ ትናንሽ የውሃ የቋጠሩ ቁስሎች ደግሞ እንደዚህ እየሰፉ የሚሄዱበት ሁኔታ፣ እንደዚህ ያለመታዘዝ፣ እጆች ላይ ያለመታዘዝ፣ የመዝለፍለፍ ሁኔታ፣ ስሜቶችን ያለማወቅ፣ ለምሳሌ ሙቅና ቀዝቃዛን ሲነካ ለይቶ ያለማወቅ፣ የመደንዘዝ፣ ጫፎች ላይ የመደንዘዝ አይነት ሁኔታዎች በቀላሉ ሊታወቁ የሚችሉ ነገሮች ናቸው። ይሄ ከታወቀ ሕክምናውን መውሰድ ነው።
በጣም በቀላሉ መዳን ይችላል። በዓለም ላይ ከ180,000 በላይ ሰዎች በዚህ በሽታ ተጠቂዎች ናቸው። ግን ኢትዮጵያ ውስጥ ብቻ እንዳይመስልሽ፣ ሁሉ ቦታ ላይ ነው የተሳሳተ አመለካከት ያለው። በጣም በቀላሉ መዳን የሚችል በሽታ በተሳሳተ አመለካከት ሁላችንም ትልቅ ነገር አድርገን ቁጭ ብለናል። አንቺም እንደዚህ ማሰብሽ አይደንቀኝም። ግን እውነታውን አውቀሽ መማር አለብሽ። ከዛ okay።
ምን ላድርግ? አሁን እንደነገርሽኝ አልመሰለኝም ነበር። ደግሞ ለማያውቅ ሰው ትንሽ ያስደነግጣል።
ይገባኛል፣ ግን it's already past።
እሺ ምን ላድርግ?
ግን የምልሽን ታምኛለሽ?
አዎ በጣም ማመን ብቻ ሳይሆን እመካብሻለሁ።
Okay። አንቺ እቴን የማላስጨንቅሽ ከሆነ አንድ ነገር እንድታደርጊልኝ እፈልጋለሁ።
ምን?
ቴዲንም ሆነ አባቱን ሄደሽ ይቅርታ መጠየቅ አለብሽ። እንደማትዋሽኝ አውቃለሁ። ቴዲን ታፈቅሪዋለሽ?
አዎን አፈቅረዋለሁ።
Okay። እኔ ደግሞ አንድ ነገር አረጋግጥልሻለሁ።
ምን?
ስጋ ደዌ በዘር አይተላለፍም።
እና ላግባው?
ትርስዬ፣ ቀሪው ሌላ ጊዜ እናወራለን። ፌስታል ውስጥ ነጠላ አለልሽ አምጪልኝ። ቤተክርስቲያን ይዤ እመጣለሁ።
አልመሸም?
ተሰለሜ ነው የምመጣው።
ወይ አንተ ሰው ሴት ሆነ ብትፈጠር እንዴት ያምርብህ መሰለ።
ጭራሽ
ወንዶቹን ታፋጅ ነበር።
ይልቅ ገደልልኝ ያልሽው ሰውዬ ሀገሬው የሚያውቀው የቀይ ስሙ ማን ነው?
ዶሰኛው ነዋ።
አባት የለውም?
ደምድም።
ግድ የለም እደመድመዋለሁ። ነይ እባክሽ ሸንኮርዬ፣ ይልቅ ነይ ጠጋ በይ፣ ናፍቆትም እኮ አለ። ወዲህ ነይ። ነይ እንጂ ሸንኮርዬ።
እሳቱ ሳይዳፈን።
ይሄ ምን ይሆናል ብለሽ ነው እሱ? ነይ እባክሽ። እንዴ!
አይ እንግዲህ አትክለፍለፍብኝ። ለነገሩ ሽፍታም አይደለ ወግ ማዕረጉን ካላክለፈለፍክ መቼ ይሆንልሃል?
አንቺማ ምን ታረጊ? ታጥቄም አውልቄም አይተሽኝ መስመሬን ትዘያለሽ።
እንደሱ እኮ አይደለም አለሜ፣ ብናገርህ ለክፉ አይደለም።
እሱማ መቼ አጣሁሽ ሸንኮርዬ። እንደው መቀነት ተጠዳድፈው ካልፈቱት ደሜ ከፍ ብሎ እንዳይደፋኝ ብዬ ነው እንጂ።
ደህና አደሩ ሜትዬ፣ እንዴት አደሩ? ደህና አደሩ። ለቅሶ ቤት ብለው ጠፋብኝ። የትኛው ነው ሜቴ? ለቅሶ ቤት
አንተ
ጭራሽ አንተ ነፍሰ ገዳይ! ጭራሽ ጭራሽ ቤቴ ድረስ አንተ ነፍሰ ገዳይ!
በወንጀል ታሰርኩኝ፣ ታስሬ ተፈታሁኝ። እንደገና ደግሞ ሁለት ጊዜ ልታስገድሉኝ አልነበረ?
እንዴ ምን ልታደርግ መጣ እዚህ ድረስ?
ስርዓት ያዥ።
Hello፣ ምንድን ነው ያጠጣኸኝ አንተ? ወተት
ምኑን ካስዬ? የምትይኝ አልገባኝም።
ወንጀል እንደሆነ አታውቅም?
ኧረ ካስዬ እንዴ በጤናሽ ነው?
ይኸውልህ
ውይ የኔ እናት በጤናሽ አልመሰለኝም።
ትሰማኛለህ? አሁኑኑ ላገኝ እፈልጋለሁ። የወሰድክብኝን flash memory ውንም ገንዘቡንም የወሰድከው እንድትመልስልኝ እፈልጋለሁ።
አየሽ ካስዬ ልክ ነኝ።
ምን ነው ልክ የሆንከው?
አሞሻል ያልኩት ያለ ምክንያት አይደለም። የምን flash የምን memory ነው የምታወሪው? የምን ገንዘብ ነው የምትይው? እንጃ ካስዬ አእምሮሽ ጤነኛ አልመሰለኝም። ወይ እንገናኝና የምትይኝ በአግባቡ ልረዳው።
ኮኬ እንዴት ዋልሽ? እንዴት ነሽ?
እንዴት ነህ?
ሰላም ነው?
ማማ እንዴት ናቸው?
በጣም ሰላም ነች።
ትመጣላችሁ አሁን?
አዎ ታሪኬ እንዴት ነች? እዚህ ነች ያለችው።
የምናገረውን አውቃለሁ። ራሴን አስተህ ከቤቴ ንብረት ዘርፈሃል።
እንዴ እኔ እንዴ የምን ንብረት ነው ከአንቺ ቤት የምዘርፈው?
ምን እንደዘረፍከኝማ እኔም አንተም እናውቃለን።
ወይ ካስዬ በአንድ ሌሊት ይሄን ያህል ለውጥ። አይዞሽ ካስዬ፣ እኔም ብሆን በዚህ ክፉ ቀን አርቅሽ።
ይኸውልህ ምን እንዳደረከኝ ደርሼበታለሁ። የወሰድከውን flash ና memory ገንዘቡን መልስልኝ።
ወይ ወይ የሰው ልጅ ካስዬ
ምንድነው የምታላግጠው? ምንድነው የሚያስለቅስህ?
አይደለም ወይ ሰው እንደዚህ ይለወጣል እንዴ? በእናታችሁ ትናንት እኮ ጤነኛ ሰው ነበርሽ እኮ።
እሺ ማማ ሰላም ይደር። እመጣለሁ። እሺ እሺ።
መጣሁ እማዬ። እሺ ኮክዬ ባለሽበት ሁኔታ እኮ መምጣት አይጠበቅብሽም።
ማማ ሳላያቸው።
ደህና ነች እኮ በጣም ሰላም ነች።
አዎ፣ ግን እግረ መንገዴንም ደግሞ የመልካም ዘመድ መጥቷል ከገጠር እና እንዳይላ ጠይቃኝ ነበር።
የመልካም ዘመድ ሌሎች ዶክተሮች አያዩትም እንዴ? ምንድን ነው ችግሩ?
እንደ ቀልድ ሰራልኝ አይደል? ለካ ሚስት ይሄን ሁሉ ጉድ ነው ችላ የኖረችው። አሁኑን ይቅርታ መጠየቅ አለብኝ።
ይቅርታ?
አዎ ይቅርታ።
አንቺ ሳትሆኝ እኔ ነኝ ይቅርታ መጠየቅ ያለብኝ። ሞት ለፈረድኩባት ለእኔ ኃጢአተኛው ባሏ እስካሁን ክስ ብትመሰረትብኝም ጨክና ፍርድ ቤት ልታቀርበኝ አልቻለችም። እኔም ብጠላኝም ለልጆቿ ክብር ስትል አባታቸውን ማዋረድ አልፈለገችም። ስለዚህ አንቺ ሳትሆኝ እኔ ነኝ ይቅርታ መጠየቅ ያለብኝ ካስዬ።
ካስዬ አትበለኝ፣ የወሰድከውን ገንዘብ መልስልኝ።
ይኸው እንግዲህ በሽታሽ ጀመረሽ። ሄድ መለስ ሄድ መለስ ያደርግሻል ነው ወይስ እንደ በፊቱ ቀረጻ ጀምረሻል? እንዳትሞክሪው እንዳትሞክሪው ካስዬ። ካፌ ከምላሴ ክፉ የሚወጣ ይመስሎ ከተሰማሽ የራስሽን ጊዜ ነው የምታባክኘው። ይልቅ ፍርድ ቤት ከመቅረብሽ በፊት ያሰብሽውን ለማሳካት ሞክሪ። ሀገር ጥለሽ ጥፊ
እኮ የወሰድከውን ገንዘብ መልስልኛ።
ገንዘብ ገንዘብ ከየት ይመጣል ብለሽ ነው ካስዬ? ወይ እንደ ሰው ማከራየው ማህፀን የሚሸጠው ኩላሊት የለም። ይልቅ ካስዬ እንዳልኩሽ ሀገር ለቀሽ ብትሄጂ በጣም ደስ ይለኝ ነበር። የት ቆይ አይ ካስዬ
አልገባኝም።
አንቺ ከይሲ፣ እሷ እኮ ብትኖርልኝ ኖሮ እንደው ደህና ትርጁማን ትሆነኝ ነበር። እኔ ለራሴ እንደው አፈድስት የሆነ ነገር እንደው ንግግር አላውቅበትም።
እየረዳሁ ያለሁት እኮ ሐኪም ስለሆንኩ ብቻ አይደለም፣ የመልካም አደራ ስላለብኝ ጭምር ነው። ዘመዴ ነው፣ ውለታ አለብኝ፣ ውለታውን እንኳን በዚህ ልክፈለው ስትለኝ እሺ አልኳት።
አንቺው ካነሳሽው እንደው ነውማ በግራም በቀኝም ነበር። አሁን ግን ምን ዋጋ አለው?
የምጠይቀው እኮ የሚገባው ሐኪም ጋር ልክ ነው።
ደግሞ ሌላ ዶክተር ላይ
ይኸውልህ ሁላችንም የራሳችን የሆነ የሙያ ልዩነት አለን።
አይ ቅሌት!
እኔም ማላክም ከሆነ ሌሎች ዶክተሮች እንዲያዩ ነው።
አንቺ ከይሲ ተሳካላት። እንግዲህ ንገረኝ ካልሽ መቼስ ነገሩን ነው መቼስ የማይቀር ከወገብ በታች ነው።
ከወገብ በታች? ከወገብ በታች ማለት ምን ማለት ነው?
ዶክተርም አይደለሽ እንግዲህ ድረሽበታል።
ኦ okay፣ ጨብጥ ነው የያዘ።
ኧረ ቅሌት! ኧረ ቅሌት! ኧረ ቅሌት! አንቺ ጨብጥ! ጉድ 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 ጉድ! አሸብር ዛሬ ነው የተዋረድኩ። ጨብጥ!
ማለቴ የአባላዘር በሽታ ነው ወይ?
ኧረ አንቺ ሰው አደብ ግዢ! እንዴ እንዴ! ወይ አንቺ ከይሴ ሰራችልኝ ሰራችልኝ። አንቺ ከይሴ እንግዲህ ልንገርሽ፣ እሱም ንጹህ ነኝ። በቃ
እና ታዲያ ምን እንዳመመ
ከሱ ወደ ላይ
እኮ በግልጽ ንገረኛ። ለምን ትፈራለህ?
አይ ጉዴ! እንደው መፍትሄ ለማይገኝለት እንደው ሚስጥሬን ነግሬ ብዬ እኮ ነው።
ግድ የለህም፣ ሕክምና የራሱ መፍትሄ አለው።
ተይ ግድ የለሽም፣ ኋላ እንዳልቀየምሽ። እኔ ልሙት እቀየምሻለሁ። ሚስጥሬን ከሰማችሁ በኋላ እንደው አልሆነም አልተሳካ ብትሉኝስ?
አይዞህ፣ ሚስጥር እኛ ዘንድ የተጠበቀ ነው። ከሕክምና ስነ ምግባሮች አንዱ እኮ የታካሚውን ሚስጥር መጠበቅ ነው። ግድ የለህም አሸብር፣ አንተ ምንድን እንደሆንክ ብቻ ንገረኝ።
ጤና ይስጥልኝ። እንደምን አሉ? እንደምን አሉ? እንኳን ደህና መጡ። እባክዎ ይቀመጡ።
ምንም የሚያሰጋ ነገር የለም። ዛሬ ከእሳቸው ጋር ሁሉን ነገር ተወያይተንበታል።
ጥሩ። ፋኑኤል አንተ የህግ ሰው መሆኑን ስለሚያውቅ ያለ ብዙ ግርግር ለመንግስት እንዳትረከብ በሚሰማው መልኩ ወርቁን እንዲያስረክብ ይሁን።
ምንም ችግር የለም። ከዚህ በፊትም እኮ ተነጋግረንበታል። አንተም የኔን ቪዛ በጊዜ ጨራርስ።
አንተም ቡድንን አደራጅ። በርክክቡም ወቅት የኛ ሰዎች እንደ ፖሊስ አባል ቀላቅላቸው። ከልዑል ተጠበቅ። ልዑል መርዝ ነው። ባዛው ችግራችን አይደለም። ካላስደነበር ነው አይዋጋም።
ኦ ይሄንን ለመንገር ነበር እንዴ ለካስ መልካም መከራዋን ስታይ የነበረው። ችግር የለውም ቀላል ነኝ። በደንብ የሚያይ ሐኪም ጋር ልክሃለሁ።
ይኸዋ እንደፈራሁት እንደፈራሁት።
ግድ የለህም።
በጣም የሚገርመው እንደርሱ ያለ ኃላፊነት የሚሰማው ዜጋ ስላለ ነው እንጂ ሕግና ስርዓት እኮ አክብረን መስራት እንዳንችል እንቅፋት የሚሆኑብን ስንት ስርዓት አልባ ሰዎች አሉ መሰሎት።
በጣም ያሳዝን። እኛማ የአቅማችንን ያህል እየሰራን ነው።
ኧረ መንገር አይጠበቅብዎትም፣ ያስታውቃል እኮ። እንደርሱ ያለ በትልቅ ኃላፊነት ቦታ ላይ ያለ ሰው ግድ ባይሰጠው እንደዚህ እዚህ ድረስ ወርዶ ግብዣዬን ተቀብሎ እዚህ አይገኝም ነበር። እና በጣም ነው የማመሰግነው።
ምን ነው ጭስ ታደርሰው ያስባል አትልም እንዴ?
አቤት።
አይ ማለቴ ቀንም ማታም ሳጣህ ምን ሆነሃል ብዬ ነው።
አይ ያለ ምክንያት አይደለም የጠፋሁት። እማዬን እያስታመምኩኝ ነው።
እንዴ እማማ መጡ እንዴ?
ትንሽ አመም አድርጓት እኛ ሆስፒታል መጥታለች።
ለምን አልነገርከኝም ታዲያ?
ምን የተረጋጋ አይምሮ አለ ብለሽ ነው?
በቃ በቃ መጣሁ መጣሁ።
አይ no ነፃነት አትምጪ። Hello።
እና ፕሮፌሰሩ የነገሮት 50 ኪሎ ግራም ወርቅ የሚገኘው በፋኑኤል እጅ ነው። ከመንግስት አይነት የተሰወረው 150 ኪሎ ግራም ወርቅ ግን የሚገኘው በካሳዬ መሸሻ እጅ ነው።
ሲጀመር 200 ኪሎ ግራም ነበረ። 50 ለምን ተነጠለ?
መረጃ አቀባይ እንደነገረኝማ ከሆነ 200 ኪሎ ግራም ሙሉ በሙሉ ወርቁ የሚገኘው በህዝቅያስ እጅ ነበር። ይሄ ካሳዬ ቢሆነኝ ነው ካሳዬ መሸሻ የሚሉት ብቻ ስሙ ስለሚቀያየር ነው። እሱ በአምሳያ ወንድሙ ያደራጀው ቡድን ነበር እና በአንድ ሌሊት ባላሰበችው ሁኔታ ጥቃት ይሰነዝርና በእጇ ላይ የሚገኘውን ወርቅ ሙሉ በሙሉ የወሰደ እሷንም የገደለ መስሎ ሸሽቶ ጠፍቶ ሄዶ ነበር።
አልገባኝም። 50ው ለምን ሊነጠል ቻለ?
እኮ ልነግሮት አይደል? ለካስ ሕዝቅያስ ባልታወቀው ሁኔታ ያን 50 ኪሎ ግራሙን ወርቅ በጣም የቅርብ ጓደኛዋ ማርያና የምትባላለች እሷ ጋር ደብቃ አስቀምጠው ነበር።
እሺ።
እና በዚህ አይነት መንገድ ነው ወርቁ በፋኑኤል እጅ የገባው። ማርያና የልጁ እናት ነች። በእርግጥ አባት ይሁን አይሁን ምንም የታወቀ ነገር አልነበረም።
ለመሆኑ አሁን እቺ ማን ያልካት እቺ ማርያና የምትባለዋ አለች ለመሆኑ?
እሷማ ያው ያልኩት መረጃ አቀባይ እንደነገረኝ ከሀገር ወጥታ ተሰዳ ከሄደች ብዙ ጊዜ ቆየች።
ሕክምናው ሀገር ውስጥ መሆኑን አልተስማማሽም እንዴ ኮኪ?
No, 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 no፣ እኔ እንደዚህ አይነት እምነት የለኝም። በእናንተ ሙሉ ለሙሉ ነው የምተማመነው። ድንገት external factor ካለ ብዬ ነው።
ግድ የለሽም፣ ጊዜ አናጥፋ። ፊርማሽን ፈርሚና እኛም ተረጋግተን surgery ውን እንጀምር።
አይደል? You know I'm a doctor too, right?
So
ምን አለበት ከእናንተ ጋር ገብቼ የልጄን ሁኔታ ብከታተል።
No, no, እሱን ማድረግ አንችልም ኮኪ። ፊርማሽን ለመፈረም እንኳን እናትነትሽ ምን ያህል እንዳገደሽ አይተሻል። Surgery ው ከተጀመረ በኋላ ደግሞ ሌሎቹንም መረበሽ ነው የሚሆንብን። ግድ የለሽም፣ ጊዜ አናጥፋ ኮኪ።
Okay.
ዝም ብለሽ እኮ ነው የተቸገርሽው።
ለማማ ብዬ ነው እንዳንተ ጨካኝ መሰልኩ።
ተባረኪ ልጄ፣ ምንም ክፉ አይንካሽ።
ለነገሩ እንኳን መጣሽ፣ እማዬን ጠብቂልኛለሽ። ኮኪ ብቻዋን ስለሆነች የግድ ዛሬ አጠገቧ መሆን አለብኝ።
ሂዳ ታዲያ ማን ጠበቀኝ አለ። ምን ይሄ
እንዴት ነሽ?
ሰላም ነው? ሰላም
ጎሽ፣ ሰላም ነሽ ወይ? ደህና ነሽ? እንኳን ደህና መጣሽ።
አባ ሰላም ነው?
ሰላም ነሽ? እንደምን ነሽ?
እንዴት ነህ
ደህና ነሽ? ወይኔ
አንተ?
አምሮብሻል እባክሽ።
አዎ እንግዲህ ምን ምርጫ አለ? ሰላም ነው?
ደህና ነን።
Hello፣
መቼም ድምጼን ስትሰሚ ማን እንደሆንኩ ታውቂያለሽ።
እኔ አላምንም።
ማመን አለብሽ የኔ ቆንጆ።
ድምፅ ሳታሰሚ እንዲህ ከተፍ አንድ ወር ይቀረኛል ብለሽኝ አልነበረም እንዴ?
እሱማ ይቀረኝ ነበረ፣ ግን ለታሪኬ surgery ዛሬ እንደምታረግ ስሰማ በቃ ጣጣዬን ጨርሼ መጣሁ። የኔ እናት።
ማን ነገረሽ?
አንቺ ልትነግሪኝ ባትፈልጊም ፕሮፌሰር ሞላ ነገሩኝ።
ሳርዬ እንዳትጨነቂብኝ ብዬ እኮ ነው። ተመስገን አምላኬ። ጭንቅ ብሎኝ ነበር።
አይዞሽ ኮክዬ፣ በጭንቀት አለቅሽብኝ አይደል?
አረ ሳርዬ፣ ሁሉም አጠገብ ያሉ እሷን ለማዳን ማንም አይዳክራለ ብለሽ ነው። ሁሉም የበኩሉን ጠጠር እየጣለ ነው።
ጎሽ፣ አሁን የት ናችሁ?
እዚህ ታዝማ Medical and Surgical Center ነኝ። እዛ ነው ያስተኛኋት።
ጆኒ ሰላም ነው?
ደህና ነው። እኛ ሆስፒታል ሄጄ ነበር። አሁን እሱንም እማማንም አይቻቸው ነው የመጣሁት።
ምን ሆነው እንደገና አመማቸው እንዴ?
ያው ኃይለኝነታቸውን ታውቂው የለ እምቢ ብለው ገጠር ገብተው ነበር። አሁን ታመው መጡ። አረ ሳርዬ እንኳን መጣሽልኝ። በጣም ብዙ ማውራሽ ነገር አለ።
እሺ በቃ ቤትም አልገባውም። ሻወር ወስጄ ያላችሁበት እመጣለሁ።
እሺ ሳርዬ፣ ስለመጣሽ ግን በጣም ደስ ብሎኛል።
ናፍቆት ግብግብ አደረገሽ አይደል?
እሺ በቃ ሻወር ወስደሽ ነይ። እሺ ቻው።